ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ በዓለም አቀፍ ደረጃ የተከሰተው የኮሮና ወረርሽኝ የሀገራችንን ፖለቲካ ቀዝቀዝ አድርጎት የሰነበተ ቢሆንም ከሰሞኑ ደግሞ ጭር ሲል አንወድም የሚሉት ፖለቲከኞቻችን ሕዝባችን የመጣበትን የኮሮና ችግር ከጤና ባለሙያዎች ጋር ከመንግስት ጋር በመሆን ለመቋቋም ጥረት እያደረገ ባለበት ወቅት አዲስ አጀንዳ ማለትም መስከረም 30 እና የሽግግር መንግስት በሚሉ ሁለት አጀንዳዎች ለሕዝባችን ተቀርጾለት ቀርቦለታል። ታዲያ ይህ አጀንዳ በተለያዩ ሰዎች በሕግ ባለሙያዎች ጭምር የተለያዩ አስተያየቶች ተሰጥተውበታል። እኛም እስቲ ለዛሬ በዚህ ጉዳይ ላይ በታሪክ መምህሩ አቶ ታዬ ቦጋለ የተጻፈችውን አጭር ጽሑፍ ይዘን ቀርበናል። ተከታተሉን። የሽግግር መንግስት ሰሞነኛ የፖለቲካ አጀንዳ በመሆን ጎልቶ የወጣውና መነጋገሪያ አጀንዳ የሆነው የሽግግር መንግስት ጉዳይ ነው። ይህንን ካርታ ከሳቡት ቡድኖች በስተጀርባ ካለው ፍላጎት አኳያ ይዘቱን አቅልሎ መውሰድ የማይተመን ዋጋ ያስከፍላል። በአመፅና በግርግር ለሚያተርፉ የፖለቲካ ነጋዴዎችና ቁማርተኞች ሰለባ ላለመሆን 10 ጊዜ ለክተህ አንድ ጊዜ እንቁረጥ እንቅልፍ የሚያሳጣን አንድ አገር ብቻ ያለን መሆኑን እንጂ እንደ አብዛኛው ዳተኛነትማ ዝምታ ወርቅ በሆነ ነበር። ሀገር የምትጠፋው በእኩያን ሴራ ይልቅ በመልካሞች ዝምታ ነው እንዲሉ የረጋ ወተት ቅቤ በሚወጣው ልክ የረጋ ኩሬ በውስጡ የከረፋ ሽታ እንደሚፈጥር ካልተገነዘብን እኛስ ብንሆን። ወደ ታሪካዊ መነሻ ስንሄድ የሽግግር መንግስት በአውሮፓም ከ19ኛው ክፍለ ዘመን አጋማሽ ጀምሮ ብቅ ያለ ሲሆን ዓላማው በዋነኛነት ምርጫ እስኪደረግ ድረስ ሀገር ተረጋግታ እንድትቀጥል የሚቋቋም ጊዜያዊ መንግስት አይነት ነው። ከአውሮፓ ውጭ ያሉት አብዛኞቹ ሀገሮች የሽግግር መንግስት ታሪክ እንደሚያሳየን በስመ የሽግግር መንግስት የተፈጠሩ ቡድኖች ስልጣንን ጠቅልለው በመያዝ የለየላቸው አምባገነን ሆነው መከሰትን ነው። ይህም ሀገሮች ከድጡ ወደ ማጡ ሲዘፍቃቸው ተመልክተናል። ከኢራቅና ሶማሊያ ጀምሮ ለምዕራባውያኑ ጣልቃ ገብነት አተራምሰው ለመውጣት በር ይከፍትላቸዋል። ሌላው ይቅርና በኢትዮጵያ እንኳን ጭብጣችንን መሬት ለማስያዝ ብንወስድ አንድ ደርግ ጊዜያዊ መንግስት provisional government በተሰኘ ስያሜ የተፈጠረውን የስልጣን ጋዋ ለመድፈን በሚል ብቅ ብሎ በትረ መንግስቱን ከጨበጠ በኋላ ከወታደሩ እንኳን የተሻሉትን ብርጋዴር ጀነራል ተፈሪ በንቲን፣ ሌተና ኮሎኔል አማን ሚካኤል አንዶምን፣ ሌተና ኮሎኔል አጥናፉ አባተንና መሰል ቁመናዎችን በመግደል በምትኩ የበታች አመራሮችን እነ ሻለቃ መንግስቱ ኃይለማርያምን፣ 50 አለቃ ለገሰ አስፋውና ቡድናቸውን ስልጣን ላይ በመኮልኮል 17 ዓመታት ደርግ ደብድበ ረግጠ ግዛ ትርጉሙ አብዮት ለውጥ ወያኔ ማለት ቢሆንም እስኪባል ድረስ ኢትዮጵያን ምሁር አልባ አድርጓት አለፈ። በተመሳሳይ ነገር ግን በከፋ ሁኔታ ወያኔ የሽግግር መንግስት transitional government የተሰኘ አወቃቀር በመፍጠር ኦነግንና መሰል የታጠቁ ያላቸውን 17 የውሸት የፖለቲካ ድርጅቶች በማጃመል አጃቢ ካደረጋቸው በኋላ ከኦነግ ጀምሮ በካልቾ እየጠለዘ አባሮ ቢያንስ እንደ ደርግ የኢትዮጵያ ፍቅር በሌላቸው ተክለ ብርሃን ወልደ አረጋይን ጨምሮ ቁምጣ ለባሽ ሽፍቶች ተክቶ የሀገርን ክብር ለ27 ዓመታት አዋረደ። የአዲስ አበባ ዩኒቨርሲቲ 42 የቀለም ቀንድ ምሁራንን ከመካነ ትምህርት በማባረር ጀምሮ ከደገፍን ማይምም ቢሆን ይምራክ በሚል ከፋፋይና ግፈኛ ቡድን ፈጥሮ በተማረበት ቋንቋ መናገር መጻፍ የማይችል በክፍል ውስጥ እያለፈ ካባ የለበሰ ውስጡ ቀፎ ምሁር እናም የደቀቀ የትምህርት ጥራት ሳይሆን ማሽቆልቆል ፈጠረ። ወያኔ ትህነግ ከደርግም የባሰ እጅግ አራጅና በህቡና በግልጽ ሚሊዮኖችን ያጠፋ ሆኖ አለፈ። ወደ ኮሮናው የሽግግር መንግስት ሐሳብ እንለፍ። በሀገራችን ምርጫው ከህጋዊ አማራጮች መካከል የተሻለውን ተከትሎ ቢሄድ ለዘመናት የተገነባች ሀገር አንድ ዓመት ታግሶ በሰላማዊ የስልጣን ሽግግር ማስቀጠል የሚቻልበት እድል ሰፊና እጅግ ተመራጭ ነው። መጀመሪያ እስቲ ከዚህ አስከፊ የኮሮና ወረርሽኝ ማለፋችን ይታወቅ። ህጋዊ ክርክሩን በምክንያት አልፌ የኮሮና የሽግግር መንግስት ይቋቋምልን ብንል፣ አንድ፣ ለማቋቋም ምን ያህል ጊዜ ይወስዳል? ሁለት፣ የሚቋቋሙት እነማን ናቸው?
3፣ የሚቋቋሙት እነማን ናቸው? የሚያቋቁሙትስ እነማን ናቸው? 4፣ ምርጫ ለማካሄድ ምን ያህል ጊዜ ይወስዳል? እስከዚያው በማይደማመጥ የኮሮና የሽግግር መንግስት እንመራ ወይስ በተረጋጋ የብልጽግና መንግስት? በየትኛውም ደረጃ የብልጽግናውን መንግስት እነጥላለሁ። ሀገርን ለምንወድ ቢያንስ አሁን ባለው ሁኔታ ከበጣም መጥፎ ይልቅ መጥፎ የሚሆን ይመስለኛል። የጭራቆቹ አማራጮች ግን እዚህ ጋር ትንፋሽን ሰብሰብ አድርጎ ፖለቲከኞቻችንን ማሰብ ነው። ወያኔን ከሰሜን በሚገባ አስቧት። ሸኔን ከምዕራብ አስተውላችሁ ተመልከቱ። በየሰፈሩ ያሉትን የጎበዝ አለቆችና በየክልሉ የማይደማመጡ ተጻራሪ ቡድኖችን ለአፍታ አይናችሁን ጨፍናችሁ መዝኑ። ገና በሪፎርም ላይ ያለን ሰራዊት አቋሙን ፈትሹት። የየክልሉን ልዩ ኃይል ተፋጠጥ ገምግሙ። የኮሮናውን መዳረሻ በጥልቀት መዝኑና ኮቪድ 83፣ ወቪድ 83፣ ልቪድ 97፣ ጀቪድ 86 ፍላጎትና ምኞት ከግብጽ ጋር ያለን ያልተወራረደ ሂሳብና የዓለም አቀፉን ሴራ ደረጃ ደምራችሁ የኮሮና የሽግግር መንግስት እናቋቁም ብንል እንኳን የማቋቋሚያ አዋጅና ረቂቅን ማነሳሳት፣ ወደሚከተለው ኮሚቴ መላክ፣ የህዝብ አስተያየት መሰብሰብ፣ የማጽደቅ ሂደት፣ የአባላቱ ስብጥርና አሰያየም፣ የማይደማመጡ የአቋቋሚ ኮሚሽን አባላት አካሄድ ወዘተርፈ ሲታሰብ በራሱ የሚወስደውን ጊዜና የሚያመጣውን ጫና መመልከት ይቻላል። በመጀመሪያ ደረጃ የእውነት እንነጋገር ከተባለ ህገ መንግስት አለን ወይ? 1923፣ 1931 የመጀመሪያው የተጻፈው ህገ መንግስት፣ 1948 የተሻሻለው የቀዳማዊ ኃይለሥላሴ ህገ መንግስት፣ ደርግ ሊወድቅ 4 ዓመት ሲቀረው የወጣው 1979 የኢፌዴሪ ህገ መንግስትና በ1987 ዓ.ም የወጣው የወያኔና ኦነግ የኢፌዴሪ ህገ አራዊት ወይም ህገ መንግስት የህዝብ ይሁንታና ህጋዊ ተቀባይነት አላቸው ወይ ብለን ብንጠይቅ መልሱ ምንም አማራጭ አለን ብቻ ይሆናል። እኔ እንኳን ህገ መንግስት ሳይሆን ከዚህ በኋላ ህገ ህዝብ ይባል በማለት በተደጋጋሚ እየተወትኩ ነው። በህዝብ የቆመ መንግስት ሲኖረን እንጂ የእስካሁኖቹማ የመንግስት እንጂ የህዝብ አይደሉም። የዘወትር የፖለቲካ ቲያትረኛው ተዋናዩ ልደቱ ከዓመት በፊት ባደረገው ዲስኩር
አሁን የህግ ጨዋታ ውስጥ ገብቶ ይሄን 5 ዓመት ካሳለፍነው የህግ ጥሰት ነው። ከዛ በኋላ የሚኖረው መንግስት ህገወጥ ነው ብሎ ማለት ለኔ የለውጥ ሂደቱን መካድ። ህግ በመጀመሪያ ደረጃ የሚያስፈልገው ለህዝብና ለሀገር ደህንነት ነው። የህዝብና የሀገርን ደህንነት የሚጻረር ነገር ሲመጣ ህግም ራሱ ጥያቄ ውስጥ ይገባል፣ ይሻራል፣ ይሻሻላል።
ለማንኛውም በህገ ሙግት በተሻለው አማራጭ መጓዝ በቀጣይ የሚታይ ሆኖ የስልጣን ጥመኞችና የየኪሳቸው ዝና አምላኪዎች ሀገሬ ኢትዮጵያን ወደ ከፋ ችግር ለመውሰድ ቀን ከሌሊት ሲሰለፉ አንድ ጥያቄ ብቻ ጠይቃለሁ። መለስ ዜናዊ ከነወያኔ ፍጡራኑና የሁሉም አቅጣጫ እኩይ ጽንፈኞች፣ የምስኪን 80 እጅ አርሶ አደር፣ የየፋብሪካው የድሃ ድሃ ላብ አደር፣ የከተማው ለፍቶ አዳሪ ምስኪን፣ የጎዳና ጠርዝ ነዋሪዎች፣ ጎዳና ተዳዳሪዎች፣ ብርድ ላይ የሚቆሙ የገላ ገበያ ምስኪን ተሰላፊዎች፣ ሀገር የሚናፍቁ ስደተኞች፣ በጥቅሉ ይህች ድሃ እናት ምስኪን ኢትዮጵያ ምን ብታደርጋቸው ነው እንዲህ ምጧንና መከራዋን ጭንቋን የሚያበዙባት? ታዬ ቦጋለ አረጋ፣ ኢልመደሱ ኦዳ። እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም የዛሬው ዝግጅታችን በዚህ ፈጸምን። መልካም ጊዜ።